እንደምን አደራችሁ አድማጮቻችን። የመስከረም 28 2017 ዓ.ም የማክሰኞ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በአማራ ክልል የሰብአዊ መብቶች ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ስለመባሉ፣ አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን ስለማስታወቁ፣ በአማራ ክልል አንዳንድ አካባቢዎች የትራንስፖርት አገልግሎት በመቋረጡ ነዋሪዎች መቸገራቸውን ስለመግለጻቸው፣ ከውጭ የብሩንዲ ገበሬዎች የአቮካዶ ምርት ላይ የተሻለ ገቢ ለማግኘት አቅደዋል ስለመባሉ፣ የፑቲን ተቃዋሚ የሆነው ሩሲያዊ ለዩክሬን ሲዋጋ ተገደለ ስለመባሉና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል የሰብአዊ መብቶች ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ተባለ። በአማራ ክልል የሰብአዊ መብቶች ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ሲል የኢትዮጵያ ሰብአዊ መብት ኮሚሽን አሳስቧል። በአማራ ክልል ከመስከረም ወር አጋማሽ 2017 ዓ.ም ጀምሮ በርካታ ሰዎች ከህግ አግባብ ውጭ ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኢሰመኮ አስታውቋል። በአማራ ክልል ጎንደርና ባህር ዳር ከተሞችን ጨምሮ በተለያዩ የክልሉ አካባቢዎች የተፈጸሙት እስሮች በህግ አግባብ በፍርድ ቤት ትዕዛዝ ያልተፈጸሙ ናቸው ሲል ኢሰመኮ ባወጣው መግለጫ አመላክቷል። እንዲሁም በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ መሆኑን የጠቆመው ኢሰመኮ ከመካከላቸው ቋሚ የሕክምና ክትትል የሚያስፈልጋቸው ሰዎች መኖራቸውንም ጠቁሟል። ከዚህ ቀደም መንግስት በአማራ ክልል ያካሄደውን የዘፈቀደ እስር በሀገሪቱ የህግ የበላይነት በከፍተኛ ሁኔታ እየተሸረሸረ መሆኑን ያሳያል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች ተቋም አምነስቲ ኢንተርናሽናል መግለጹ ይታወሳል። ይህ በእንዲህ እንዳለ በክልሉ በርካታ አካባቢዎች በከባድ መሳሪያ የታገዙ ውጊያዎች መቀጠላቸውን ዘገባዎች አመላክተዋል። በክልሉ በተለይም በምዕራብ ጎጃምና በአዊ ብሔረሰብ ዞን ስር በሚገኙ በርካታ አካባቢዎች በከባድ መሳሪያ የታገዙ ውጊያዎች እየተካሄዱ መሆኑን ነዋሪዎች ነገሩኝ ሲል አዲስ ስታንዳርድ ዘግቧል። አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑትን አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮችን መሾሙን ይፋ አድርጓል። የነ ዶክተር ደብረጽዮን ቡድን ይህንን የገለጸው ትናንት መስከረም 27 ቀን 2017 ዓ.ም በይፋዊ የህወሓት የፌስቡክ ገጽ ባሰራጨው መግለጫ ነው። ህወሓትን ወክለው በትግራይ ጊዜያዊ አስተዳደር ስርና በክልሉ ዞኖች በአመራርነት የተመደቡ ኃላፊዎች እንዲነሱ ውሳኔ የተላለፈው በዶክተር ደብረጽዮን የሚመራው የፓርቲው ማዕከላዊ ኮሚቴ ባለፈው አርብ ባካሄደው ስብሰባ መሆኑን መግለጫው ጠቅሷል። ፓርቲው ከአስተዳደራዊ ኃላፊነታቸው የተነሱ ሰዎች ከዚህ ቀን ጀምሮ በተሰጣቸው ኃላፊነት እንዲወጡ ያዘዘ ሲሆን ከዚህ በኋላ ትግራይን መምራት፣ መወሰንና መወከል አይችሉም ሲል ገልጿል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳን በተመለከተም ከኃላፊነታቸው ተነስተው እንዴትና በማን እንደሚተኩ የፌዴራል መንግስት ጋር እየተነጋገረ እንደሚገኝ አስታውቋል። በዚህ መሰረትም በየደረጃው ያለው አስተዳደር፣ የትግራይ የጸጥታ ኃይሎች፣ የፌዴራልና የክልል መንግስታት፣ ዓለም አቀፉ ማህበረሰብና ሌሎች ባለድርሻ አካላት ይህንን ውሳኔ እንዲያውቁት ጠይቋል። በአማራ ክልል አንዳንድ አካባቢዎች የትራንስፖርት አገልግሎት በመቋረጡ ነዋሪዎች መቸገራቸውን ተናገሩ። ከመስከረም 23 ቀን 2017 ዓ.ም ጀምሮ በአማራ ክልል በአንዳንድ የዞን ከተሞችና በገጠር አካባቢዎች የትራንስፖርት አገልግሎት በመቋረጡ አሽከርካሪዎችም ሆነ የትራንስፖርት አገልግሎት ተጠቃሚዎች መቸገራቸውን ተናግረዋል። የትራንስፖርት እንቅስቃሴ ሲቆም የመንግስት አካላት ለምን አገልግሎት አትሰጡም፣ ማን አቁሙ ብሏችሁ ነው በማለት ጥያቄ እንደሚያቀርቡ አገልግሎት ሰጪዎቹና ነዋሪዎቹ ገልጸዋል። በሌላ በኩል ደግሞ የፋኖ ታጣቂዎች ከሐሙስ መስከረም 22 ቀን 2017 ዓ.ም ጀምሮ መንገድ እንዲዘጋና ምንም አይነት የትራንስፖርት አገልግሎት እንዳይኖር በጥብቅ ከልክለዋል ብሏል። ለዜና ምንጩ ሪፖርተር ቃላቸውን የሰጡ የክልሉ ነዋሪዎች እንዳሉትም በሁለት መንግስት የምንተዳደር እስኪመስለን ድረስ አንዱ ውጡና ስራ ስሩ ሲል፣ ሌላው ደግሞ ከወጣችሁ በህይወታችሁና በንብረታችሁ ላይ ፈርዳችሁ መሆን አለበት በማለት እንደሚያስጨንቋቸው ተናግረዋል። የመንግስት አካላት ቤት ለቤትና ተሽከርካሪዎች በሚገኙበት ቦታ በመዘዋወር ሰሌዳ በመፍታት ተሽከርካሪው የራሳችሁ ነው፣ ሰሌዳው ደግሞ የመንግስት ነው በማለት እየወሰዱባቸው መሆኑን አስተያየት ሰጮቹ አክለዋል። መንግስት ለፋኖ ታጣቂዎች በተደጋጋሚ የሰላም አማራጮችን ማቅረቡን ነገር ግን ታጣቂዎቹ የትጥቅ ትግል መምረጣቸውን በማስመልከት ከመስከረም 21 ቀን 2017 ዓ.ም ጀምሮ ሰላምን ለማስፈን የተቀናጀ እርምጃ መጀመሩን ማስታወቁ ይታወሳል። ከፋኖ ኃይል ጋር ግንኙነት አላቸው ተብለው የተጠረጠሩ በርካታ ነዋሪዎች እየታሰሩ መሆኑም ተመላክቷል። የክልሉ ኮሚኒኬሽን ኃላፊ አቶ መንገሻ ፈንታው የመከላከያ ሰራዊቱ ከክልሉ የጸጥታ ኃይሎች ጋር በመተባበር የጀመረው ኦፕሬሽን በዋናነት ትኩረት ያደረገው ወታደራዊ ስምሪት በሚሰጡ የፋኖ አመራሮች ላይ መሆኑን መናገራቸውም አይዘነጋም። ዘገባው የሪፖርተር ነው።
በአዋሽ ፈንታሌ በተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶች መፍረሳቸው ተሰማ። በአዋሽ ፈንታሌና አካባቢው ከትናንት በስቲያ ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶች ማፍረሱን ሰመራ ዩኒቨርሲቲ ያስታወቀ ሲሆን፣ እንዲህ ያለው የመሬት መንቀጥቀጥና ንዝረት በድጋሚ ሊያጋጥም እንደሚችል ተገልጿል። የአካባቢው ነዋሪዎችም በአደጋው የተወሰኑ ቤቶች መፍረሳቸውንና መሬት መሰንጠቁን በተለይም እንስሳት ከፍተኛ መደናገጥ ውስጥ እንደገቡ ገልጸዋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንት በላይ በተለያየ አጋጣሚ መከሰቱን ባለሙያዎች ገልጸዋል። መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 ገደማ በፈንታሌ ተራራ ላይ የተከሰተው የመሬት መንቀጥቀጥ 4.9 ሬክተር ስኬል መሆኑም ተነግሯል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ መስጠታቸውም ተጠቅሷል። ከትናንት በስቲያ እሁድ ምሽት የተከሰተውና በአዲስ አበባ በነዋሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበረም የዘርፉ ባለሙያዎች ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። ላለፉት 8 ወራት የኢትዮጵያ የውጭ ጉዳይ ሚኒስተር ሆነው እያገለገሉ የነበሩት አምባሳደር ታዬ አጽቀሥላሴ የቀድሞዋን ፕሬዝዳንት ሳህለወርቅ ዘውዴን ተክተው የኢፌዴሪ ፕሬዝዳንት በመሆን ተሹመዋል። ትናንት መስከረም 27 ቀን 2017 ዓ.ም በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይ አምባሳደር ታዬ ያለምንም ተቃውሞ በአምስት ድምጽ ታቅቦ በአብላጫ ድምጽ ሹመት ጸድቆላቸው በምክር ቤቱ ፊት ለፊት ቃለ መሐላ ፈጽመዋል። በመርሃ ግብሩ ላይ የቀድሞ ፕሬዝዳንትና የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ ኃላፊነታቸውን አስረክበው ተሰናብተዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ያገኙት አምባሳደር ታዬ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ በስዊድን ስቶክሆልም የኢፌዴሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲ በአማካሪነት፣ በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆነው ማገልገላቸው ተመላክቷል። የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስተር ሆነው ሲሰሩ የነበሩት አምባሳደር ታዬ ከሹመታቸው በኋላ ባለፈው ዓመት በመንግስት በኩል የተሰሩ ዋና ዋና ስራዎችን የገለጹ ሲሆን፣ እንዲሁም በቀጣይ ዓመት ትኩረት ይደረግባቸዋል የተባሉ ጉዳዮች ለሕዝብ ተወካዮች ምክር ቤት አቅርበዋል። በቀጣይ ዓመት ትኩረት ይደረግባቸዋል ብለው ከጠቀሷቸው ዋና ዋና ጉዳዮች መካከልም የሸቀጦች ዋጋ ግሽበትን መቀነስ፣ ለ4.3 ሚሊዮን ዜጎች አዲስ የስራ ዕድል ለመፍጠር መታሰቡን በመጥቀስ የስራ አጥነትን ለመቀነስ እንደሚሰራ፣ ከጎረቤት ሀገራት ጋርም ሰላም ለማስፈን ጥረቶች ይደረጋሉ የሚሉት ይገኙበታል። ባሳለፍነው ቅዳሜ ፕሬዚዳንት ሳህለወርቅ ዘውዴ ጥቅምት ወር የሚጠናቀቀውን የስራ ዘመናቸውን ተከትሎ በርዕሰ ብሔርነት መቀጠል እንደማይፈልጉ መግለጻቸው ይታወሳል። ፕሬዚዳንቷ ለበርካታ ወራት በስራ ድርሻቸው ዙሪያ በሚፈጸሙ አንዳንድ ድርጊቶችና ከስራ አስፈጻሚው አካል ጋር ባላቸው ጤናማ ያልሆነ ግንኙነት ደስተኛ እንዳልነበሩ የሀገር ውስጥ የመገናኛ አውታሮች መዘገባቸው ይታወሳል። አድማጮች፣ ከሀራምቤ ሬዲዮ 98.7 በመስከረም 28 2017 ዓ.ም ማክሰኞ ማልዳ ላይ የምታደምጡት ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። የብሩንዲ ገበሬዎች የአቮካዶ ምርት ላይ የተሻለ ገቢ ለማግኘት አቅደዋል ተባለ። የብሩንዲ ገበሬዎች የአቮካዶ ምርት ላይ የተሻለ ገቢ ለማግኘት ማቀዳቸውን የገለጹ ሲሆን፣ ለዚህም ተቀናጅቶ በጋራ ለመስራት መስማማታቸውን አስታውቀዋል። ገበሬዎች አቮካዷቸውን ለመሸጥ ሲፈልጉ በአውራ ጎዳና ላይ የቆመ መኪና መፈለግ ይጠበቅባቸው እንደነበር ተናግረዋል። ከአቮካዶ የሚያገኙት ገቢም እዚህ ግባ የማይባል በመሆኑ የተሻለ የሽያጭ መንገድ እንዲመቻችና የዋጋው መጠንም በመንግስት እንዲተመን ጠይቀዋል። 200 ሺህ ገበሬዎችን የሚወክሉ እንደ ግሪን ጎልድ ብሩንዲ ያሉ ማህበሮች ገበሬዎች በዋጋ እየተበዘበዙ እንደሆነና እንዳልሆነ ለማረጋገጥ ከእያንዳንዱ አምራች ገበሬዎች ጋር ግንኙነት እንዳላቸው ተገልጿል። የግሪን ጎልድ ብሩንዲ አስተዳደር ቦርድ ምክትል ፕሬዚዳንት ፈርዲናንድ ሀቢማና እንዳሉት የህብረት ስራ ማህበራቱ ተሳትፎ የሀገሪቱን የአቮካዶ ምርት ለውጭ ገበያ የሚደረግ አቅርቦት ለመቆጣጠር ወሳኝ እርምጃ ነው ብለዋል። ብሩንዲ እንደ አውሮፓውያን አቆጣጠር በ2030 10 ሚሊዮን ቶን በላይ አቮካዶ ወደ ውጭ ለመላክ አቅዳለች ሲሉም ገልጸዋል። የማሊ የጸጥታ ሚኒስተር በጸጥታ ጉዳዮች ዙሪያ ከሩሲያ ጋር በትብብር ለመስራት መምከሩን አስታወቀ። የማሊ የጸጥታ ሚኒስተር የሩሲያ አምባሳደርን ተቀብሎ ያነጋገረ ሲሆን፣ ሁለቱ ሀገራት በጸጥታ ጉዳዮች ዙሪያ በትብብር ለመስራት መምከራቸውን አስታውቋል። ብርጋዴር ጄኔራል ዳውድ አሊ ሙሐመዲን በማሊ የሩሲያ አምባሳደር ኢጎሪ ጎሮሚኮ ጋር እንደተገናኙም የማሊ የደህንነትና የሲቪል ጥበቃ ሚኒስተር መግለጫ አስታውቋል። አምባሳደሩ ከሩሲያ የጸጥታ ምክር ቤት ጸሐፊ ሰርጌ ሾይጎ የተላከውን መልእክት አስተላልፈዋል ብሏል መግለጫው። መግለጫው ማሊ ከሩሲያ የተገዙ ወታደራዊ መሳሪያዎች እንዲደርሳትና አዳዲስ መሳሪያዎችን ለማግኘትም ከፍተኛ ፍላጎት እንዳላት የማሊ ዲፕሎማሲ ኃላፊ ከዚህ ቀደም ማስታወቃቸውን አውስቷል። እንደ አብዱላይ ዲዮፕ ገለጻም ፈረንሳይ ለማሊ ጦር አስተማማኝ ድጋፍ ማቅረብ ባለመቻሏ ነው ከሩሲያ ጋር ወታደራዊና ቴክኒካዊ ትብብር ሊጀምር የቻለው ብሏል።
አድማጮቻችን፣ ወደ ሰዓቱ የዓለም አቀፍ ዜናችን እናልፋለን። የፑቲን ተቃዋሚ የሆነው ሩሲያዊ ለዩክሬን ሲዋጋ ተገደለ። ኢልዳር ዳዲን በሚል ስም የሚታወቀው የፑቲን ተቃዋሚና ዝነኛ የፖለቲካ መብት ተቆርቋሪና ሩሲያዊ ለዩክሬን ተሰልፎ ሲዋጋ በአውደ ውጊያ መገደሉ ታውቋል። የመብት ተቆርቋሪው ተዋጊ በበጎ ፈቃደኞች ታጋዮች ባታሊዮን ስር ሆኖ የገዛ ሀገሩ ሩሲያን ሲወጋ ነበር ተብሏል። የዳዲ ሞት የጀግና ሞት ነው፣ ጀግንነቱ ሲዘከር ይኖራል ሲል ሲቪክ ካውንስል ለቢቢሲ ገልጿል። ዳዲን በካርኪቭ ክልል ሰሜን ምስራቅ ዩክሬን ግንባር በአውደ ውጊያ ላይ ሳለ ከሩሲያ ኃይሎች በተተኮሰ መድፍ እንደተገደለ ተነግሯል። ኤልዳር ዳዲን ለማጥቃት እንደወጣ የሚነገር አንቀጽ ለመታሰር የመጀመሪያው ሲሆን ዛሬም ድረስ ይህ አንቀጽ በተለምዶ የዲዲን አንቀጽ ተብሎ ይጠራል። ይህ የህግ አንቀጽ ተደጋጋሚ ተቃዋሚ ሰልፎችን የሚያዘጋጁ ዜጎችን የሚቀጣ እንዲሁም አደባባይ መፈክር ይዞ መቆምን የሚጨምር ነው። ኤልዳር ዳዲን በሩሲያ ሰላማዊ ተቃውሞችን በመምራት የሚታወቅ ሰውም ነበር። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የመስከረም 28 2017 ዓ.ም የማክሰኞ ማለዳ 1 ሰዓት ዜናዎቻችን ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። በአማራ ክልል የሰብአዊ መብቶች ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ስለመባሉ፣ አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን ስለማስታወቁ፣ የማሊ ጸጥታ ሚኒስተር በጸጥታ ጉዳዮች ዙሪያ ከሩሲያ ጋር በትብብር ለመስራት መምከሩን ስለማስታወቁ፣ የፑቲን ተቃዋሚ የሆነው ሩሲያዊ ለዩክሬን ሲዋጋ ተገደለ ስለመባሉና ሌሎች ጉዳዮችን ስነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክበ ነበርኩኝ። የምስራች የምትሰሙበት መልካም ዕለተ ማክሰኞ ይሁንላችሁ። ሌሎች የጣቢያችን መሰናዶች መደመጣቸውን ይቀጥላሉ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።